ሰላም ሰላም ሰላም፣ እናንተ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም ነው። እናንተም ሰላም ብዝዝት ይበላችሁ። ዛሬ ደግሞ steak ነው የምሰራው። ሩዝ steak አለኝ። እሺ ውዶችዬ፣ አሁን መጥበሻዬን አደርጋለሁ። Steak ኡን ቀምሜዋለሁ በ steak بهارات ማለት ነው። የራሱ በራሱ ቅመም በጣም ቆንጆ ነው። ያው ታውቃላችሁ ብዙ ጊዜ እኔ ቤተሰቦቼ ይወዳሉ፣ የሩዝ አፍቃሪ አይደሉም ወይ? እና አሁን ይሄን አብረን እንሰራለን። ይሄ ደግሞ የተረገመ ጋዝ። ውዶችዬ አሁን ዘይት ዘይቱን አደርጋለሁ። ከዛ እንዲቃጠል ብዬ ነው ዘይት ዘይቱን መጀመሪያ ያደረኩት። የገበታ ቅቤ። በደንብ መጥበሻው ሲግል ስቴካችን እናደርጋለን ማለት ነው። እዚህ ጋር ዘይት አደርጋለሁ። የእኔ ቤተሰቦች ብዙም ሩዝ አይወዱም። ያኔ ምናልባት በሳምንት አንዴ ሁለቴ ነው እንጂ የሩዝ አፍቃሪ አይደሉም። በቃ እንደዚህ ሳንደዊች ምናምን ምናምን ነው የሚወዱት፣ ግን እንደዚህ ሩዝ አይወዱም። ከዛ ይሄ ሽንኩርት አለኝ፣ አልከተፍኩትም፣ ምንም አላደረኩትም። ይሄንን ሩዝ እዚህ አረኩት ዘይት ላይ አድርገዋለሁ እንደዚሁ እንደሆነ ማለት ነው። በነገራችን ላይ የላኩት ትንሽ ሆኖብኝ ነው እንጂ በርካታ ፈልግ ነበር፣ ግን እኔ ትንሽ ነው ያለኝ፣ ይበቃል።
አሁን ይሄ ይመስላል። ይኸው ይሄን ዘይት ያደረኩት እየፈላ ነው። አሁን በቅቶታል። ይሄ ይሄን እንከድነዋለን። እዚህ ጋር ደግሞ ዘይቱን አደርግበታለሁ። የገበታ ቅቤ፣ ይሄ የቅድሞቹን ይሁና የቅድሙ ነጭ ሽንኩርት። በነገራችን ላይ ቪዲዮ መቅረጫ የለኝም። በጣም አስቸጋሪ ነው ቤታችን ማለት ነው። ይሄ መስሏል። አሁን ይሄ በቃዋል ሽንኩርቱ ማለት ነው። ያው ብዙ ይፈልጋሉ፣ ግን እኔ የላኩት የተላጠ ይሄ ብቻ ነው የቀረኝ እና ይሄ በቃል ማለት ነው። አሁን ይሄ ጠፋል። ከዛ ወደ እመልሳለሁ ማለት ነው። በነገራችን ላይ በጣም ብስል ማለት የለበትም። በጣም ሲበስል አይወዱትም። ለምን እንደሆነ አላውቅም። እሺ ውዶችዬ፣ ይኸው የሁለተኛው ዙርም በዚህ መልኩ ጨርሻለሁ። ይበቃዋል እንግዲህ። አሁን ደግሞ ሶሱን አብረን እንሰራለን ማለት ነው። በነገራችን ላይ ያውም እኔ ስሰራ በጣም ነው የማበስለው እንጂ ሴትዮ እዚህን ያህል አታቆየውም።
በቃ የሆነ ገልበጥ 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 በቃ። እኔ ደግሞ እንጃ ያልበሰለ ስለማልወድ ይመስለኛል። በነገራችን ላይ እኔ ብዙም አልበላ ጭራሽ እኔ አልወድም፣ አልበላም ማለት ነው። ግን ማንኛውም ቢሆን የበሰለ ነው የምወደው። እና አሁን እዚህ ውስጥ አድርጓለሁ። ይኸው በቀዋል። ይሄ ጨረስኩ ማለት ነው። ጋዟ ተስካሯ ተበላ። ሹደችዬ አሁን እዚህ ጋር መጥበሻ አድርጋለሁኝ። ትንሽ ምንድን ነው ስሙ ዘይት ዘይቱን ትንሽ ትንሽ ደግሞ የገበታ ቅቤ። ከዛ በሸራ የከተፍኩት ቱም አለኝ፣ ነጭ ሽንኩርት፣ ከዛ መሽሩም፣ በሀገራችን ምንድነው ቁቻ። የኔ ልጆች እንግዲህ እንደዚህ ነው የሚወዱት። በነገራችን ላይ ድንችም ሰርቻለሁ፣ እሱን ማሳያችኋለሁ። ቁንዶ በርበሬ፣ ጠቅቶታል አሁን። ከዛ ክሬም፣ ይሄ ክሬም አደርግበታለሁ። ማጂ እኔ ቅድም የተረፈኝ ነው። ቀምሼ የሚበቃኝ ከሆነ አልጨምርም፣ የማይበቃው ከሆነ ደግሞ ጨምራለሁ ማለት ነው። እዚህ ጋር ተባለ steak بهارات አለኝ። ትንሽ እያደርግበታለሁ እዚህ ላይ። ይሄ ደግሞ ነጭ ሽንኩርትና بهارات ተባለ steak ነው። ይሄ በጣም ቆንጆ ነው ውዶችዬ። ከወደዳችሁት sub ና like አድርጉኝ፣ በቅንነት ቤተሰብ አድርጉኝ።
አበረታቱኝ። ማጂ ትንሽ ላርግበት ያንሰዋል። ግማሽ ስላርኩበት አሁን ግማሽ ላርግበት። በነገራችን ላይ ይሄ ስቴኩ ሁሉም አለው ጨው ማለት ነው። ጨው እንዳይበዛ፣ ያው ጨው ምግብ ላይ ሲበዛ ሲያንስ ይሻላል፣ ከበዛ ከባድ ነው። ያኔ ለመቀነስ እንኳን ነው የምንጨምርበት ነገር እንኳን ብንጨምርበት አይቀንስም እና ጨው መጠንቀቅ አለብን። አንዴ በዝቶ እንቀንሰው ብለን ስናደርግበት የፈለገው ነገር ቢሆን አይቀንስም። ለምን እንደሆነ አላውቅም። ይሄን አንድ ለ10 ደቂቃ እንደዚህ አበስለዋለሁ። ተመልሰን እንገናኛለን ውዶቼ። ውዶችዬ የተጠበሰ ሽንኩርት በጣም ቆንጆ ነው። ይሄን ቆንጆ ጣዕም ይሰጠዋል። ትንሽዬ ቁንዶ በርበሬ፣ ትንሽ ታይበዛ ማለት ነው። ይኸው እንግዲህ ይሄን ይመስላል። በዚህ መልኩ አብቅቷል። ይሄ እሺ ውዶችዬ፣ ይኸው እንግዲህ በዚህ መልኩ ጨርሻለሁ። ይኸው ቅድም የጠበስኩት ሽንኩርት አድርጌዋለሁኝ። ይሄ ድንች ነው። ድንች ሰርቻለሁ አልኳችሁ። ድንች ለቀቀ የታበቃው በኋላ የተለመደው ዝብደና ትንሽ ክሬም የራሱ ደግሞ የሆነ ቅመም አለ፣ እሱን አድርጌበታለሁ። በጣም ቆንጆ ነው። ይሄ እንግዲህ ለሁለት ሰው ነው የሰራሁት። በጣም ቆንጆ ነው። እንግዲህ አዲስ የሆናችሁ ቤተሰብና like አድርጉኝ፣ ነባሮች ደግሞ like እያደረጋችሁ comment ጻፉ ላይ አስተያየታችሁን ውዶችዬ። ያኔ ታቀላልብ ያላደረኩላችሁ እንደነገርኳችሁ በጣም ወጥ ቤታችን በጣም ትንሽ ነች፣ አስቸጋሪ ነች እና ዝም ብዬ ያደረኩት እና እንግዲህ የዛሬ ምሳ ይሄን ይመስላል። አመሰግናለሁ ሁላችሁንም። ግን like እና comment አድርጉልኝ። እንተጋገዝ፣ መረዳዳቱ ስለማይከፋ እንተጋገዝ እላለሁ። ሁላችሁንም ከልብ ነው የማመሰግነው። መልካም ቀን።